ወንዶች አንድን ሴት ከልባቸው ሲያፈቅሩ ወይንም ለሆነች ለአንድ ሴት ትክክለኛና እውነተኛ የፍቅር ስሜት ሲኖራቸው እነዚህን ነገሮችን ያደርጋሉ። ዛሬ ላይ ፍቅረኛሽ እነዚህን ነገሮች እያደረገ ከሆነ በጣም ያፈቅርሻል ከምንም ነገር በላይ። ጠበቅ አርጊው፣ ቦታ ስጪው፣ ተንከባከቢው። አንደኛና የመጀመሪያው እንደ ወንድም ይቆጣሻል። ትክክል ካልሆንሽ በደንብ ነው የሚቆጣሽ፣ ይመክርሻል። ይሄን አስተካክዪ ይልሻል። ሁለተኛ፣ የቱንም ያህል ብትጣሉ፣ የቱንም ያህል ብትኮራረፉ አንቺን ሳያወራሽ ውሎ አያድርም። አንቺን ሳያገኝሽ ወይ ያገኝሻል ወይ ይደውላል። ሳያወራሽ አያድርም። ያንን ችግር መፍታት ይፈልጋል። ናፍቆት የሚባል ነገር አለ። አያስችለውም ሳያወራሽ ውሎ ማደር። ሶስተኛ፣ በየትኛውም በፈለግሽው ሰዓት ይገኛል። አይመቸኝም፣ ስራ busy አድርጎኛል፣ አልችልም አያውቅም። ና ካልሽው ይመጣል። በቃ እዚህ ቦታ ነኝ ና ፈልጌሃለሁ ካልሽ በፍጥነት እዛ ቦታ ታገኘዋለሽ። አራተኛ፣ ፍቅሩን ለመግለጽ ቦታ አይመርጥም። የትም ቦታ አፈቅርሻለሁ ለማለት አያፍርም። አንዳንድ ወንዶች ጓደኞቻቸው ጋር ሲሆኑ አፈቅርሻለሁ ብሎ ስሜታቸውን ሳይናገሩ ስልክ ይዘጋሉ። እሱ ግን መስሎ አይታየውም። ለምን ሺህ ጓደኞቹ አይደረደሩም? አፈቅርሻለሁ ይልሻል። ሰው በበዛበት በተሰበሰበበት ቦታ ደፍሮ ይናገራል። ለሰዎች ለአንቺ ያለውን ፍቅር በ confidence ነው የሚያወራው። በደንብ አፈቅራታለሁ፣ እሷ የወደፊቷ ሚስቴ ነች እያለ በ confidence ለአንቺ ያለውን ፍቅር ያወራል። አምስተኛ፣ አለመግባባት ወይንም በመሃላችሁ ኩርፊያ፣ ጸብ ከተፈጠረ ይቅርታ ለማለት አይኑን አያሻም። የሚያፈቅርሽ ወንድ በምንም ሆነ በምንም በአንቺም ሆነ በሱ ጥፋት ሊያጣሽ አይፈልግም። Even ጥፋት ባይሰራ ራሱ ይቅርታ ይጠይቃል። እኔ እኮ እንዲህ አላረኩም፣ እንዲህ አልሰራውም፣ እሺ ይቅርታ በቃ ይላል። ያንን ፍቅር ማጣት ስለማይፈልግ ነው እንጂ ጥፋት ሰርቶ አይደለም። ስድስተኛ፣ አብዛኞቹ ትክክለኛ አፍቃሪዎች የሚያደርጓት ነገር ነች። ምንም ነገር ሳያማክርሽ አያደርግም። ምንም ነገር ሲያደርግ ያማክርሻል። እንዲህ እንዲህ ላደርግ አስቤ ነበር፣ ምን ትያለሽ? እንዲህ ልሰራ አስቤያለሁ፣ እንዲህ ላደርግ፣ እንዲህ ቦታ ልሄድ ነው፣ ከጓደኞች ጋር እንዲህ ላደርግ ነው፣ ምን ታስቢያለሽ? ከአንቺ ሀሳብ ሳይቀበል ምንም ነገር አያደርግም። በእያንዳንዱ ነገር ውስጥ የአንቺን ሀሳብ ይጠይቃል። በእያንዳንዱ ስራዎቹ መሀል የአንቺ ሀሳብ በጣም value አለው። ሰባተኛ፣ ለአንቺ ምንም ነገር አይሰስትም። ወይ አልችልም አይልም። የማይችለውንም ነገር ቢሆን ተጋግጦ ያደርግልሻል። ምንም ነገር ጠይቂው፣ የአንቺ ጊዜ ሲሆን አይኑን አያሻም። እንኳን ይሄ ኮላሊትም ሰጥቶ የለ አይተሽ የለ? ወንድ ልጅ ካፈቀረ ይሄ አይሆንም፣ ይሄ ይቅርብኝ፣ ይሄን አልችልም ብሎ የሚሰስተው ነገር የለም። ስምንተኛ፣ በፍቅርና በስስት ነው የሚያይሽ። እንዴት ነው በስስት ማየት? ከወንድ ወንድ እንደ አስተያየታቸው ይለያያል። ነገር ግን ሌላን ሰውና አንቺን የሚያይበት አስተያየት አንድ አይደለም። ትኩር ብለሽ አይኖቹን ተመልከቺ። ሌላ ሰው ጋር እያወራ ሌላን ሰው የሚያይበት አስተያየትና ከአንቺ ጋር እያወራ አንቺን የሚያይበት አስተያየት ፈጽሞ የተለያየ ነው። አንቺን በመሰሰት ነው የሚያይሽ፣ በስስት አይኖቹ እና በስስት አስተያየት ካየሽ ያ ልጅ በጣም ነው የሚያፈቅርሽ። በጣም። ዘጠነኛ፣ ሁሌም በጥሞና ያዳምጥሻል። አዝግ ወሬ ብታወሪ፣ አንድ ሰዓት ሙሉ ብታወሪ ይሰማሻል። ጆሮ ለአንቺ ሲሆን አይደክምም። በደንብ ያዳምጥሻል። እያንዳንዱን ነገርሽን፣ እያንዳንዱ ስሜትሽን ሳይሰላች ነው የሚሰማሽ። የምታወሪውን ነገር ቃል በቃል ይሰማሻል። ብትጠይቂው ራሱ አይረሳውም፣ ይነግርሻል። ሁሌም እሱ ጋር ትኩረት ታገኛለሽ። ሁሌም ትኩረት ይሰጣሻል። አስረኛ፣ ወደ ራሱ ያቀርብሻል። ወደ ቤተሰቦቹ፣ ወደ ጓደኞቹ፣ የኔ ወደሚላቸውና ወደሚወዳቸው ሰዎች በጣም ያቀርብሻል። ወንድ ልጅ በነገራችን ላይ ለቁም ነገር የማይፈልጋትን ሴት ወደ ቤተሰቦቹ አያቀርባትም። ምክንያቱም ነገ ላይ ስለማይፈልጋት፣ ሊተዋት ስለሚያስብ፣ ህይወቴ ውስጥ መታ ትበጠብጠኛለች ብሎ ስለሚያስብ የማያፈቅራትን ሴት ለቤተሰቡ አያስተዋውቅም። ነገር ግን ያመነባትን ለቁም ነገር የሚፈልጋትን ሴት ለቤተሰቡ፣ ለእህት ወንድሞቹ፣ ለጓደኛው ለራሱ ይበልጡኑ ያቀርብሻል። አንድ ወንድ ልጅ እነዚህን 10 ነገሮች እያደረገ ከሆነ ከልክ በላይ ያፈቅርሻል። ለአንቺ ያለው ፍቅር ከቃል ያለፈ ነው። ቦታ፣ ትኩረት፣ ፍቅር በደንብ ስጪው። Yeah፣ still ልጠይቅሽ፣ ፍቅረኛሽ ከ10 ስንት አገኘ? እነዚህ ውስጥ ካሉት ውስጥ የኔ የምትይው የአንቺ ፍቅረኛ ስንት አገኘ? አንተም ራስህን ተመልከትበት። ከ10 ስንት አገኘክ? በደንብ አስተውይ። ይሄ ልጅ እንዳያመልጥሽ አስቡበት። በጣም እወዳችኋለሁኝ።